ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናቸው? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቻችን እንዴት ናችሁ? ደህና ናቸው? አልሐምዱሊላህ። በመቀጠል like፣ share፣ subscribe ማድረጋችሁን አትርሱ። እንደዚሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ አድርጉን። እንግዲህ ሰሞኑን ስለዚች ልጅ ሀቢባ ነው ማነው ስሟ፣ ስለሷ ቪዲዮዎች በጣም ይዟዟራሉ። በጣም ከክርስቲያኖቹም ከሙስሊሞቹም ብዙ ነገር እየተባለ ይታያል ይገኛል። ከዛም ምንድን ነው እሷ የሚያጠፋችው ትልቅ ነገር ነው። ክርስቲያኖችም ያልተረዱትና ያላወቁት ነገር አለ። እኛ በፈጠራ የምንሄድ ወይንም ፈጠራ የምንሰራ ወይንም በፈጠራ አይደለም ሃይማኖታችን፣ መጽሐፋችን ባዘዘንና ወይንም መጽሐፋችን በመራን ወይንም አላህ በነገረን ወይንም ረሱል ሰለላሁ ዐለይሂ ወሰለም ለእኛ ብለው ለእኛ በተላኩት በተመራ ነው በተመሩት ወይንም እሳቸው በተላኩበት መልእክት ነው እንጂ እኛ የምንመራው ሰው በፈጠረው ወይንም ሰው እንትን ባለው አይደለም። ከዛ አንዱም እንኳን አደረሳችሁ ተከልክለናል። በአመት ባላችሁ ሰዓት ተስካር መብላት፣ ፋሲካም አብሮ ማክበር፣ ጸበል ቅመሱ ምናምን፣ ኑ ልደት አክብሩ፣ የልጅ ልደት ደርሷል ምናምን፣ ይሄ ሁሉ ወዘተ ተከልክለናል። ከዛ ደግሞ የተፈቀደልን ነገር አለ። የተፈቀደልን ምናምን ሰርግ፣ ለምሳሌ ሰርግ የሙስሊም ለክርስቲያን ተብሎ ለብቻ ለብቻ ቢደረግ ሰርግ ምንም ችግር የለውም። ከዛም ደግሞ ሲርባችሁ ልናካፍላችሁ እኛ ካለን፣ ተታረዛችሁ ልናለብሳችሁ፣ ተታመማችሁ ልናሰከማችሁ፣ መጠጊያ ከሌላችሁም እንደዚሁም ወዘተ ልናስጠጋችሁ ግድ ይላል ማለት ነው። ይህን ተነግረናል። ነገር ግን እንደዚህ አንዳንድ ሆዳደሮች ወይንም ዝም ብለው ፈጥረው ለሚያወሩት ወይንም ፈጥረው ለሚናገሩት ሰዎች እናንተ ግዳፍ ስትሰጡ እኛ ደግሞ ይህን ነገር መተቸትና ወይንም መናገር የግድ ማስተካከል የምናውቀውን ነገር መናገር የግድ ያለብን ማለት ነው። ስለዚህ ይቺ ልጅ ፈጥራ ነው ያደረገችው። ፈጠራ ደግሞ በኢስላም የለም። ገባችሁ? ወንፈል ፈልጋችሁ ከሆነ ደግሞ ወንፈል ፈልጋችሁ ከሆነ እንኳን አደረሳችሁ የምትሉን ይቅር አትበሉን፣ በወንፈል አትበሉን። ለምሳሌ እኔ ኢየሩስ የምትባል በዚሁ በስደት ዓለም ማውቃት አንድ ቤት የሰራን ልጅ ነበረች እና በየሰዓቱ በየአመት ባሉ እንኳን አደረሰሽ ትለኛለች። ሞሊድ ሳይቀር ሞሊድን ያላቀውም ያው የኢትዮጵያ ሕዝብ ግማሹ ሕዝብ ያከብረዋል፣ ግን እኔ አላቀውም ፈጠራ ስለሆነ ማለት ነው። ስለዚህ በዛን ሰዓት ሁሉ እንኳን አደረሰሽ ትለኛለች እና ሆነ ሰዓት ላይ ወቀሰች። ለምን እንኳን አደረሰሽ አትይኝም ብላ እንደ እውነት እንትን ፈልገሽ ከሆነ ወንፈል ፈልገሽ ከሆነ ታዩ ይቅር አትበኝ። እኔ መጽሐፍ ያልፈቀደልኝም፣ አላህ አልፈቀደልኝም፣ ረሱል አልፈቀዱልኝም፣ ቁርአን አልፈቀደልኝም። ያልተፈቀደን ነገር አላደርግም አልኳትኝ። በዛው ተረዳችኝ፣ ተወችው ቀረ። ስለዚህ አንዳንድ ወዳደሮች እንደዚህ ባሉ ቁጥር ሌሎቻችንን የምትወቅሱ ክርስቲያን ወገኖቻችን ልትረዱን ይገባል። እኛ ይሄ ለእኛ ጥሩ አይደለም። ገባችሁ? ፈጠራ ጥሩ አይደለም። በኢስላም ፈጠራ በጣም ክልክል ነው። ፈጠራ ሽርክ፣ ይሄ በጣም ከባድ ነው። ከአደጋዎቹ ወይንም ከወንጀሎቹ ትልቁ ይሄ በጣም ትልቁ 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 ወንጀል ወይንም አላህ ዘንድ የተጠላው በጣም ጥንቃቄ የተሰጠበት ወይንም ብዙ ጊዜ የምንነገረው ነገር ይሄ ነው። እንግዲህ ጎንደር እንግዲህ ያሲን ኑሩንና ኡስታዝ በድሩ ሁሴንን አብቅላለች፣ ደግሞ ይችን አብቅላለች ማለት ነው። ስለዚህ እኛ በፈጠራ የምንሄድ ሰዎች አይደለንም። ከፈጠራ አንዱ እንግዲህ ሞሊድ ነው። በእኛ ሞሊድ ያኒ ሰው ፈጥሮት እንጂ አላህ ወይንም አክብሩት ወይንም ረሱል ሰለላሁ ዐለይሂ ወሰለም አክብሩት ብለውን አይደለም፣ እያከበሩት ይገኛሉ። ስለዚህ እናንተም በዛን ሰዓት እያሽቃበጣችሁ እንኳን አደረሳችሁ ለሞሊድ በዓል ምናምን ምናምን ትላላችሁ። እኔ በበኩሌ አትበሉኝ፣ አያገባኝም ማለት ነው። እንኳን አይደለም በዛን ሰዓት በአረፋን በፍችም አትበሉኝ፣ ወንፈል ፈልጋችሁ ከሆነ አትበሉኝ። ስለዚህ የእናቶች ቀን፣ የአባቶች ቀን፣ የፍቅረኞች ቀን ተብሎ እንደተፈጠረው የተፈጠረ በዓል ነው ሞሊድ ማለት ነው። ስለዚህ በፈጠራ ደግሞ አንሄድም። ከዚህ አንዱ ፈጥራ ወይ በራሷ ፈጥራ ታዛ ሳይሆን በራሷ በቅንጭላታ ፈጥራ ለሆዷ ወይንም ለ subscribe ወይንም ለ follow ብላ ያደረገችው ነገር እንጂ ይሄ ነገር እስልምና አዞት ወይንም እስልምና የሚፈቅድ ሆኖ አይደለም። እኛ ከፈቀድነው እናንተ ባትነግሩን፣ እኛ ይሄ ነገር ተፈቅዶልን ቢሆን፣ እኛ ይሄ ነገር እውነት የሚከለከል ወይንም የማይከለከል ቢሆን እኛ ማንን እንጠይቃለን ማለት አንችልም እንዴ? ነገ ስለዚህ እኛ ተከልክለናል። ለምሳሌ እናንተ ለሙስሊሞች ጋር እንደዚህ ነገር አታድርጉ ቢላችሁ መጽሐፋችሁ ታደርጉታላችሁ? ራሳችሁን ጠይቁ። አታደርጉትም፣ አታደርጉትም። ስለዚህ እናንተ ወንፈል ፈልጋችሁ ከሆነ እንኳን አደረሳችሁ የምትሉን አትበሉን፣ አትበሉን፣ አታድርጉት በጭራሽ። ጾም ሲመጣ እንኳን ለረመዳን አደረሳችሁ ነሺዳችንን እየለጠፋችሁ ትጨፍራላችሁ። ኢድም ሲመጣ እንኳን አደረሳችሁ ነሺዳችን እየለጠፋችሁ ትጨፍራላችሁ ምናምን።
ስለዚህ ከኛ ከሙስሊሞች እንግዲህ አንድና ይችን አግኝታችኋል። ሌሎችም አሉ። አብራት የምታሽቃብጥም አለ፣ የምታጨበጭብላት አለ፣ like የምታረጋት አለች። እዛ አሁን ቅድም እንዳያችሁት ቪዲዮ ማለት ነው። እና ስለዚህ እኛ አልተፈቀደልንም። የተፈቀደልን ቦታ ቦታ አለው። ለቅሶ ሰው ሲሞት በለቅሷችሁ ልንገኝ ልናጥናናችሁ፣ ይሄ ሁሉ ነገር ተፈቅዶልናል። የጉርብትና ሀቅ ልንወጣ ተፈቅዶልናል። የጉርብትና ሀቅ እንዴት ነው መወጣት ያለብን? በበዓላችሁ ጊዜ አይደለም። እኔ ለፋሲካ ጠላ የምጠምቅበት ገንቦ ስጪ ብትይኝ አልሰጥሽም። አይ እኔ ዲፎ የምደፋበት ለመስቀል ብትይኝ አልሰጥሽም። በዛ ሰዓት ተባበሩ አልተባልንማ፣ አልተባልንም። ገባችሁ? በዘቦቱ ግን በማንኛውም ቀን መተሽ ዲፎ የምደፋበት ምጣድ ስጪ ብትይኝ እሰጥሻለሁ። በዛን ሰዓት ተፈቅዶልኛል። እርቦኛል አብልኝ ብትይኝ አበላሻለሁ። ግን አንቺ ዛሬ ጸበል ቅመሽ ብትይኝ፣ ዛሬ ነይ የልጅ ልደት ነው ብትይኝ፣ ዛሬ ታቦት ትወጣለች ነይ እንደዚህ በይ ብትይኝ፣ እኔ ብዙ ነገር ነው። የእናንተ የዓመት በዓል 44 ነው። በጣም ኧረ ከዛም በላይ ነው። በጣም ብዙ ነው። በየጊዜው በየሳምንቱ በየ3 ቀኑ ነይ ይሄን አድርጊ ብትይኝ አላደርገውም። እኛ ክርስቲያን ጎረቤቶች አሉን፣ የክርስቲያን ዘመዶች አሉን። ከአጎት እስከ አጎት፣ የአጎት ልጆች፣ የአክስት ልጆች ምናምን የክርስቲያን ዘመዶች አሉን። እኔ አሉኝ ለራሴ። አንድ ቀንም በዓመት ባላቸው ሰዓት ደውዬ እንኳን አደረሳችሁ፣ ኧረ ጭራሽ እንኳን እንደዚህ ነው። ምክንያቱም አልተፈቀደልኝም። ሁላችንም ሟች ነን፣ ሁላችንም ተጓዥ ነን። ይሄኛው ዓለም ይሄ ዓለም ይሄ የኩንትራት ዓለም አልቆ እዛኛው ዋናው ዓለም እንሄዳለን። እዛኛው ዓለም ደግሞ ስንሄድ ስራችን ነው የሚያወጣን። ከስራችን ደግሞ ትልቁ ዋናው ወደ እሳት ወይንም ወደ ጀሃነም የሚከተን ሽርክ ነው። ተሽርክ ደግሞ ምንድነው? መመሳሰል ነው። ከክርስቲያኖች ጋር የክርስቲያኖችን ልብስ መልበስ፣ የክርስቲያኖችን ታቦት ሲሸኙ ማጨብጨብ፣ ወይንም በቃ ብዙ ነገር አለ። አብረን መብላት፣ በጸበላቸው ጊዜ አብረን መጠጣት ምናምን፣ ማሻአላህ ይሄ ነገር ይሄ ዓመት ባላችሁ እንኳን አደረሳችሁ ምናምን ማለት ይሄ ሁሉ እኛን ወደ እሳት የሚከተን ነገር ነው። ተከልክለናል። ስለዚህ ይሄን ልትረዱ ይገባል። ስለዚህ አንድ ሆዳደር ተነስቶ ምኗም የማትለይ ሴት ትሆን ወንድ ትሆን ሱብሃንአላህ የማትለይ ሴትዮ እንግዲህ አላህ ደግሞ ቅንጭላቷን ማበላሽቶት ሊሆን ይችላል፣ አይታወቅም። መለየት አቅቷትም ሊሆን ይችላል። አላህ ሱብሃነሁ ወተዓላ መለየት ያኒ የትኛው ጥሩ የትኛው ኸይር የትኛውን ታዝዣለሁ የትኛውን ተከልክያለሁ የሚለውን ነገር ወይም መለየት አቅቷትም ሊሆን ወይንም ደግሞ ለ subscribe ነው። ይሄ subscribe እና ይሄ ታዋቂነት መቼም ቅጣቷል። በሙስሊሙም በክርስቲያኑም ታዋቂነት በጣም ቅጣቷል። ስለዚህ ይህንን ብላ እሷ ባደረገችው ነገር ሌሎቻችሁ መታችሁ ሙስልምና አልከለከለም እናንተ ናችሁ እንጂ ልብ ቅርጽ መስጠት፣ like ማድረግ፣ እንደዚህ ማለት፣ ሌላ አስተያየት መስጠት ምናምን ምናምን እንደፈለጋችሁ። ለማንኛውም like፣ share፣ subscribe እያደረጋችሁ አድርሱላት ለዚች ሀቢባ ነው ለማን።